በ1933 ዓ.ም ከሀገር ነጻነት ማግስት እንደተመሰረተ የሚነገርለት የኢትዮጵያ ፕሬስ ድርጅት ለ80 ዓመት ዕለታዊ ዜናዎችን እየዘገበና መረጃዎችን ሲያደርሰን ቆይቷል።
የኢትዮጵያ ፕሬስ ድርጅት እንግዲህ 80 ዓመት ሆኖታል። 80 ዓመቱ ሲሆነው በጣም ብዙ ውጣ ውረድን አልፎ የመጣ ድርጅት ነው።
እንግዲህ ይሄ ድርጅት ላለፉት 80 ዓመታት ዕለታዊ ዜናዎችን እየዘገበ ታሪክን ሰንዶ በማስቀመጥ ይታወቃል።
ታሪኩን ማየት በራሱ የኢትዮጵያ ሚዲያዎች ከየት ተነስተው የት ደረሱ፣ ምን ውጣ ውረድ አለፉ፣ ምን ተሳካላቸው፣ ምን ቀራቸው፣ ምን ፈተና ነበራቸው፣ አሁንስ ምን ላይ ነው ያለው የሚለው ነገር ለማየት ያስችላል። 80 ዓመት ስናከብር ዘንድሮ በጣም ብዙ ነገሮችን አድርገን ነው እያከበርን ያለ ነው። ጊዜ ቆጥረን ብቻ አይደለም የምናከብረውና እድሜውን ሊመጥን የሚችል ነገር አዳዲስ ነገሮች ጨምረን ነው እያደረግን ያለ ነው። የኢትዮጵያ ፕሬስ ድርጅት ከምስረታው ከነጻነት ማግስት፣ ከሀገር ነጻነት ማግስት ጋር የሚያያዝ ስለሆነ፣ የሚዲያ ተቋምም ስለሆነ፣ ሚዲያ ደግሞ ነጻ ተቋምም ስለሆነ፣ ኢትዮጵያውያን የተቃጣባቸውን ወረራ፣ የሀገር ሉዓላዊነት መደፈር በብቃት መክተው ለ5 ዓመት ልክ ከድል ማግስት የተመሰረተ ድርጅት ነው።
የኢትዮጵያ ፕሬስ ድርጅት 80ኛ ዓመት የምስረታ በዓሉን በሀያት ሬጀንሲ አክብሯል። በዛም ሰዓት የ rebranding ወይም ሎጎ የመቀየር ፕሮግራሙን አብስሯል። ከዛም በተጨማሪ ደግሞ ሁለት ተጨማሪ በሀገራችን ቋንቋዎች በሲዳምኛና በትግርኛ አዲስ እትሙን አስተዋውቆናል።
ለፕሬስ ዛሬ አዲስ የለውጥ ምዕራፍ ቀን ነው። ዓመቱን ሙሉ የምናከብረው የ80ኛ ዓመት ማስጀመሪያ፣ ተቋማችንን በአዲስ ገጽታ የምናስተዋውቅበት የ rebranding ትግበራ ፕሮግራም ማስጀመሪያ፣ ከሁሉም በላይ ደግሞ ብዝሃነትን ተደራሽ ለማድረግ አቅደን በሰራነው ስራ ዛሬ የትግርኛና የሲዳምኛ ጋዜጦችን ያስጀመርንበት ቀን በመሆኑ ዕለቱ ለእኛ ለፕሬስ እና ለፕሬስ ወዳጆች ልዩ ቀን ነው።
የኢትዮጵያ ፕሬስ ድርጅት ዓመቱን ሙሉ የሚያከብረው 80ኛ ዓመት የምስረታ በዓል ማስጀመሪያ ፕሮግራም ላይ ሆነን ድርጅቱ አዳዲስ የሚጀምራቸውን የትግርኛና የሲዳምኛ ቋንቋ ለንባብ በማብቃቱ የ80ኛ ዓመት ጉዞው ደማቅ ታሪክ አካል ይሆናል። በዚሁ አጋጣሚ ብዝሃነትን ተደራሽ ለማድረግ አቅዳችሁ ስትሰሩ ለነበራችሁ የድርጅቱ የስራ አመራር ቦርድ አባላት፣ ከፍተኛ አመራሮችና ሰራተኞች እንዲሁም ተባባሪ አካላት እንኳን ደስ አላችሁ ለማለት እወዳለሁ።
እነዚህ ዛሬ የተከፈቱ ሁለት ልሳኖች ጽፈው ለትውልድ ያስቀምጡት። ትውልድ ይማርበት፣ ትውልድ ይማርበት። ስለዚህ ይሄ ጉዳይ በሙዚየም ሰብሰብ ብሎ በአንድነት ኢትዮጵያ ፕሬስ ድርጅት ባለፉት 80 ዓመታት ምን ሲሰራ ነበር፣ እንዴት ሲሰራ ነበር የሚለውን ሲቀርጽበት እና ሲጠቀምበት ከነበረው ካሜራ ጭምር ትውልድ እንዲተላለፍና መጪው ትውልድ ከዚህ ተነስቶ ደግሞ የራሱን እንዲገነባ የሚያስችል ስራ የኢትዮጵያ ፕሬስ ድርጅት በዚሁ የቤት ስራውን ይዞ እንዲሄድ አደራ ለማለት ነው። አመሰግናለሁ።
የኢትዮጵያ ፕሬስ ድርጅት ወጋሕታ የሚል ታሪካዊ ስም ያለው ጋዜጣ ማሳተም ጀምሯል። ስለዚህ የትግራይ ሕዝብ የታገለለት ይመኘው የነበረውን የልቡን መሻት መሳካት የጀመረበት ጊዜ ወቅት መምጣቱ ትልቅ ብስራት ነው።
በከልቻ በሚባለው ስያሜ የክልላችን ጋዜጣ ህትመት በመጀመሩ እጅግ በጣም ትልቅ ኩራትና ደስታ ተሰምቶናል። ለዚህ የመብቃታችንም ትልቁ ኃላፊነትና ድርሻ የሚወስደው እውነተኛ የሀገራችን የለውጡ መንግስት ነው።
የሀገሪቱን ታሪክ መዝግቦ የሚያስቀምጠው በጽሁፍ ብቻ ሳይሆን በምስል በፎቶግራፍ ጭምር ነው።
ከሁለተኛ የዓለም ጦርነት ዋዜማና መባቻ ላይ የነበሩትን የካሜራ ቴክኖሎጂዎችን ለምሳሌ ኢትዮጵያ ፕሬስ ድርጅት ውስጥ አሉ። በአይነት ከ26 በላይ፣ በብዛት ደግሞ ከ100 በላይ አሁንም አንጠቀምባቸው ዲጂታል ያልሆኑ analog ካሜራዎች አሉ። እነዚህ እንግዲህ ከየትኛውም ዓለም ላይ የሚመጣ ጎብኚ ሊያያቸው የሚችሉ ናቸው። ለ print media ላይ የሚሰሩ ተመራማሪዎች፣ ተማሪዎች፣ አስተማሪዎች የሚጠቀሙበት ብቻ ሳይሆን ከየትኛውም ዓለም ላይ ኢትዮጵያ የሚመጣ ሰው ቤተ መንግስት ሂዶ የ car exhibition ካየ እኛ ጋር ሲመጣ ደግሞ የካሜራ ኤግዚቢሽን ያያል። መጪው ዘመን የኢትዮጵያ አዲስ ዘመን ነው ከሚለው ተነስቶ አዲስ ዘመን ጋዜጣ መታተም ጀመረ ማለት ነው። ስለዚህ ምስረታው ከአዲስ ዘመን ጋዜጣ መጀመር ጋር የሚያያዝ ነው። ግን ደግሞ በሂደቱ በጣም በርካታ የህትመት ውጤቶችን እያተመ እያሰራጨ ሲያስነብብ የመጣ ድርጅት ነው። ከአዲስ ዘመን ጋዜጣ ቀጥሎ በጣም በእድሜ አንጋፋ የሆኑት ግን ደግሞ በጣም ብዙ ያራቁ እነ ኢትዮጵያን ሄራልድ፣ ያኔ ሰንደቅ ዓላማችን ትባል የነበረችው በኋላ አላለም የሆነችው አሁን አላለም በሚል ያለው በአረብኛ የሚታተመው ጋዜጣ፣ እነ በሪሳ እንደዚህ ረዥም ጊዜ ያስቆጠሩ ጋዜጦች የነበሩት ድርጅት ነው። በአጠቃላይ ከ30 በላይ መጽሔቶችን ጨምሮ የህትመት ውጤቶችን ሲያትም የነበረ ግን ደግሞ በየጊዜው በሂደት የተወሰኑት ሲቋረጡ የተወሰኑት ደግሞ ቀጥለው የመጡ ናቸው ማለት ነው። አሁን ይዘናቸው ያሉት የህትመት ውጤቶች እድሜያቸው ከ50 ዓመት በላይ የሆኑ ናቸው። ስለዚህ ከድርጅቱ ታሪክ ጋር በጣም ጥብቅ ቁርኝት ያላቸው ናቸው።
ዘ ኢትዮጵያን ሄራልድም አዲስ ዘመንም ሌሎች እንኳ Tabloid ነበሩ፣ ወደ tabloid ቅርጽ እና አዲስ ዘመንም መጥተዋል። በይዘት ረገድ በጣም በጣም መሻሻል አሳይተዋል። ትልቅ ለውጥ አለ። አሁን ማህበራዊ ሚዲያውን ብታዩት የኢትዮጵያ ፕሬስ ድርጅትን የማይጠቅስ ማህበራዊ ሚዲያ የለም። Even ከኤሌክትሮኒክስ ሚዲያ ሁሉ የሚቀድምበት አጋጣሚ አለው። ጠንክሮ ነው የሚሰራው።
በአዲስ ዘመን ጋዜጣ ደግሞ የተለያዩ ዜናዎች፣ አስደናቂ ታሪኮች፣ ትምህርት ሰጪ ሀሳቦች በተለያዩ አምዶች በተለይ በዜናውና በሌሎች አምዶች ይስተናገዳሉ። ወደኋላ ዓመታትን ተመልሰን 50ዎቹ 60ዎቹ ላይ ብንሄድ ደግሞ አንዳንድ አስደናቂ የሚመስሉ ዜናዎችን እናያለን። ለምሳሌ አንድ ዜና እያየሁ ነበረ። የፕሬስን ታሪክ ወደኋላ መለስ ብለን ስናገላብጥና ርዕሱ ምን ይላል? ወሬ አናፋሹ 500 ብር ተቀጣ ይላል። ሰላማዊውን ሕዝብ ለማሸበርና ለማወናበድ የሐሰት ወሬ ሲያናፍስ የተገኘው ዘገየ አበበ ዘጠነኛ ወረዳ ፍርድ ቤት ተከሶ ቀርቦ 500 ብር መቀጫ እንዲከፍል ተፈረደበት። ዘገየ አበበ በአዲስ አበባ ከተማ ካረቢያን ጨርቃጨርቅ መሸጫ ሱቅ ውስጥ የፈጠራ ወሬ ሲነዛ በመገኘቱ በአቃቤ ሕግ መጋቢት 20 ቀን 1967 ዓ.ም ክስ ቀርቦበት አድራጎቱ በበቂ ማስረጃ መረጋገጡን ፍርድ ቤቱ በሰጠው የፍርድ ሀተታ ገልጿል። በዚህም መሰረት ግንቦት 25 ቀን 1967 ዓ.ም የዋለው ችሎት 500 ብር መቀጫ ፈርዶበታል። ተከሳሹ ገንዘቡን ከፍሎ በነፃ መለቀቁን የዘጠነኛው ወረዳ ፍርድ ቤት ዳኛ አቶ ለገሰ መኮንን አረጋግጠዋል። አዲስ ዘመን ጋዜጣ ሰኔ 6 ቀን 1967 ዓመተ ምህረት።
የአንበጣ ወሬ ይላል ርዕሱ። አንበጣ በዚህ ሰሞን በአየራችን ውር ውር ሲል ታይቷል። ይህን ክፉ ጠላት መቃወም ይህን ጊዜ ነው። የበልጉ ቡቃያ ከመብለጭለጩ አስቀድሞ አንበጣ የሚጠፋበት ዘዴ ቢዘጋጅ ቡቃያው በደረሰ ጊዜ ተውሳክ ሳያገኘው ከፍሬ ይደርሳል። እንቁላል የጣለበትን በረሃና ኩብኩባ የፈለፈለበትን ቀበሌ ፈልጎ ከዚያው ላይ እንዲጠፋ ቢያደርጉት ይህ ውር ውር ሲል የታየው አንበጣ በኖ ተባኖ ከመጥፋት በቀር ምንም ሊጎዳን አይችልም። ስለዚህ የዚህን መከላከል ለገበሬ ብቻ ሳይለቁ ወታደርም ነጋዴም ማናቸውም በእህል ኃይል ሕይወቱን ያቋቋመ ሁሉ ሊረዳዳበት ይገባል። በጣም የሚገርም መልእክት ነው ያለው።
ዕለታዊ ዜና በመዘገብ፣ ሀገራዊ ታሪክ በመሰነድ ይህን ሁሉ ጊዜ መዝለቅ በቀላሉ የሚገመት አይደለም። ትልቅ ትዕግስትን ይጠይቃል። ታማኝነቱን ጠብቆ፣ ክብሩን ጠብቆ መቆየት በቀላሉ የሚገመት አይደለም።
80 ዓመት ስንል የአንድ ድርጅት እድሜ ወይም ደግሞ የአንድ ድርጅት ታሪክ ብቻ አይደለም። ሚዲያ ከመሆኑ ጋር የተያያዘው የሀገር ታሪክ፣ የሀገር ሁነት ስለሆነ የዘገበው በ80 ዓመቱ ውስጥ ከ33 ጀምሮ እስከ 2013 ባለበት ሂደት የኢትዮጵያ አጠቃላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች እንዲሁም ደግሞ የመሪዎቹ የእያንዳንዱ ቀን እንቅስቃሴ፣ ዲፕሎማሲያዊ ግንኙነቶች፣ ሌሎቹ የመንግስታት ሽግግር፣ ጦርነት፣ ረሃብ፣ ውድቀት፣ ስኬት የምንለው በጣም ብዙ ነገሮችን በፎቶግራፍ በ document ጭምር ተሰንዶ የሚገኝበት ስለሆነ የድርጅቱ ታሪክ የሚነግረን ብዙ ነው። ይህንን ማደራጀት ነው የሚያስፈልገው። እስካሁን ያልተሰራም ነበር። እሱን ወደ ማደራጀት እየሄድን ነው ያለ ነው።
የኢትዮጵያ ፕሬስ ድርጅት ሀገራችን ዛሬ ለደረሰችበት ለፖለቲካውም፣ ለኢኮኖሚውም፣ ለማህበራዊውም ያበረከተው አስተዋጽኦ አዎንታዊ ሚናው በቀላሉ የሚገመት አይደለም።
የኢትዮጵያ ፕሬስ ድርጅት ሀገራዊ ተልዕኮ ያለው ህዝባዊ የህዝብ ሚዲያ ተቋም ነው። ተጠሪነቱም ለፓርላማ ነው። ስለዚህ የያዛቸው ተልእኮዎች፣ በአዋጅ የተሰጡት ተልእኮች በጣም ትልልቅ ናቸው፣ ግዙፍ ናቸው። ኢትዮጵያውያንን በመረጃ ተደራሽ እንዲሆኑ፣ መረጃ ያለው የህብረተሰብ ክፍል እንዲኖር፣ ምክንያታዊ ትውልድ እንዲፈጠር፣ በሀገራችን ውስጥ የሚከናወኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች በምን አቅጣጫ እየተከናወኑ እንደሆነ በማሳየት ህብረተሰቡ ለሀገር ግንባታ ሂደት ላይ የራሱን አስተዋጽኦ እንዲያበረክት፣ በተለይም ደግሞ የንባብ ባህል እንዲዳብር፣ የንባብ ባህል ሲዳብር ሰው የበለጠ መረጃ እንዲኖረው፣ በምክንያት ላይ የተመሰረተ አስተዋጽኦ እንዲያደርግ፣ በሀገሩ ጉዳይ ላይ እንዲሳተፍ፣ በቀጥታ ከዲሞክራሲ ስርዓት ግንባታ ጋር የሚገናኝ ስለሆነ ብዝሃነትን ማክበር፣ ብዝሃነትን ተደራሽ ማድረግ የድርጅታችን አንዱ በጣም ትልቁ ተልዕኮ ነው።
የኢትዮጵያ ፕሬስ ድርጅት በዕለቱ 60 ለሚሆኑ ሰዎች የስራ ዕድል መፍጠሩን ተናግሯል። በመላው የአዲስ አበባ አካባቢዎችና በተለያዩ የሀገራችን ክፍሎች በእነዚህ ሰራተኞች አማካይነት የፕሬስ ጋዜጦችና መጽሔቶች ተደራሽ ሊያደርገን ተዘጋጅቷል።
ከዚህ በኋላ የኦሮሞኛ ጋዜጣ ባህር ዳር ላይ፣ ጎንደር ላይ ሲነበብ ማየት ነው ምኞታችን መሆን ያለበት። የአማርኛ ጋዜጣ በሁሉም ቦታ ሲነበብ ነው። የሲዳምኛ ጋዜጣ ጅጅጋ ላይ ሲሸጥ ሰዎች ተረባርበው ሲገዙት ማየት። ይሄን ወጋህታን የትግርኛ ጋዜጣን ባህር ዳር ላይ፣ ጅማ ላይ፣ ጅጅጋ ላይ ሰዎች ይሄን ጋዜጣ እፈልጋለሁ ብለው ሲገዙት፣ የብሔሩ ተወላጆች ያልሆኑ ሌሎች ሰዎች ደንበኞቹ ሲሆኑ፣ የአማርኛ ስነ ጽሁፍ ያደገው በብሔሩ ሰዎች ብቻ አይደለም። እንደነ ጸጋዬ ገብረ መድኅን ያሉ ባለ ሁለት ቋንቋዎች፣ እንደነ በዓሉ ግርማ ያሉ ኢሉባቡር ተወልደው በሁለት ቋንቋ የሚናገሩ ሰዎች ናቸው ያሳደጉት። ትግርኛና አማርኛ፣ ኦሮምኛና አማርኛ፣ ሲዳምኛና አማርኛ በሚናገሩ ሰዎች ነው ያደገው እና የበለጸገው። ይሄንን ማድረግ ስንችል ነው እና ኢትዮጵያ ፕሬስ ድርጅት በዚህ ረገድ እየተራመደ ስለሆነ ነገ በብዙዎቹ የሀገራችን የክልል ቋንቋዎች የሚዘጋጁ ጋዜጦችን እንደምናይ፣ እኛም አምስት ስድስት ቋንቋ የምንናገር ሰዎች እንደምንሆን ነው እኔ ተስፋ ማድረግ።
የኢትዮጵያ ፕሬስ ድርጅት አዲሱን በሲዳምኛ ቋንቋ የጀመረውን እትሙን በአዋሳ በደማቅ ሁኔታ አክብሯል።
ዜጎች ሁሉ በሚረዱት ቋንቋ መረጃን የማግኘት መብት አላቸው። ስለዚህ በብዙ ቋንቋዎች አሁን መረጃዎች መሰራጨት መጀመራቸው በጣም ይበል የሚያሰኝ ነው። ትልቅ ነገር ነው። መስፋት አለበት።
መገናኛ አንዱ ትልቁ መሳሪያ ቋንቋ ነው። ስለዚህ በእንግሊዝኛ ቋንቋም በዛው ልክ ሚዲያ ይህን ሀገር ወደ ውጭ የመግለጽ አይነት ስራዎች መሰራት አለባቸው። በእንግሊዝኛ ብቻም አይደለም፣ ፈረንሳይኛ ከዛም አልፎ ሌሎች ቋንቋዎችም አሉ፣ እንደ Spanish አይነት ቋንቋዎች። ይህን ተደራሽነት በደንብ መጨመር ያስፈልጋል።
አንድ ኢትዮጵያዊ የምግብ መሶብ ውስጥ ቢያንስ የ10 የ15 ብሔረሰቦች የምግብ አይነት መኖር አለበት። ቁምሳጥናችን ውስጥ ቢያንስ የ20 የ30 ብሔረሰቦች ልብስ መኖር አለባቸው ማለታችን ነው። ቢያንስ ሰላምታ እንኳ ስንቀያየር የሰባት የስምንት የሰላምታ ቃል ማወቅ መቻል አለብን። በዓሎቻቸውን ቢያንስ የነዚህን እንደው ማክበር መጀመር አለብን ማለት ነው። ያ ማለት በቃ ፌዴራሊዝሙ በመዋቅርና በካርታ ብቻ ሳይሆን እያንዳንዳችን ቤት ውስጥ ይገባል ማለት ነው። ያ ሲሆን ከዛ በኋላ መከራከሩ፣ መጋጨቱ ወይም ደግሞ እንዲህ ነው እንዲያ ነው መባባሉ ስራችን መሆኑ ያቆማል። በቃ እኔ ማነኝ? እኔ ሁሉም ነኝ። አንተ ማነህ? ሁሉም ነህ። እሱ ማነው? ሁሉም ይሆናል። አሁን ወንዝ የምንሻገረው በዓለም አቀፍ ቋንቋዎች ነው። ግን በሀገራችን ቋንቋዎችም ወንዝ መሻገር መጀመር መቻል አለ። ያ ሲሆን አንድ ሰው በጣም ብዙ ቋንቋዎችን መናገር ሲጀምር ነው እንደሱ የሚሆነው። ለሱ ደግሞ የክልል ሚዲያዎችም አስተዋጽኦ ማድረግ አለባቸው።
በዚህ 2 ዓመት ጊዜ ውስጥ ከያዝናቸው ትልልቅ እቅዶች ውስጥ አንዱ በሀገር ውስጥ ቋንቋዎች ወደ ሰባት የሚሆኑ ቋንቋዎችን እንጀምራለን የሚል እቅድ ነው የነበረን። በውጭ ቋንቋዎችም እንደዚሁ ሁለት ቋንቋዎች ላይ እንሰራለን፣ አረብኛና እንግሊዝኛ እንሰራለን። ግን ተጨማሪ ሁለት ቋንቋዎችን የመጀመር እቅድ ይዘን ነው ስንሰራ የቆየ። በመላ ሀገሪቱ ላይ የሚካሄዱ ዋና ዋና እውነቶችን እየዘገብን፣ ዜና እየነገርን፣ እንዲሁም ደግሞ document እየያዝን፣ ታሪክ እየሰነድን ጭምር የምንሄድበትን አሰራር ለመከተል ቆይተናል። ካሰብነው አሁን ተሳክቶልን ሁለቱን ጀምረናል። ሌሎቹም ይቀጥላሉ ማለት ነው።
ሁለት ህትመት ጋዜጣዎችን ማስተዋወቁ ትልቅ ዜና ነው። የትግርኛ ጋዜጣና የሲዳምኛ ጋዜጣን ነው ያሳተመው። ይሄ በዋናነት የሚያመለክተው ኢትዮጵያ ውስጥ ፌዴራሊዝም ስር እየሰደደ መሄዱን ነው። የህዝቦች፣ የተለያዩ ብሔር ብሔረሰቦች ቋንቋዎች እየተተገበሩ መሆኑን፣ ቋንቋዎች እየተከበሩ መሆኑን፣ እያደጉ መሆኑን ነው።
በሲዳምኛም ጋዜጣ እየታተመ ነው። በቀጣይም በሌሎች የክልል ቋንቋዎች ተመሳሳይ ጋዜጦች እንዲታተሙ ምኞቴ ነው። በቅርብ ጊዜም እውን እንደምታደርጉት ምንም ጥርጥር የለኝም።
በየቀኑ የሚታተሙት The Ethiopian Herald በእንግሊዝኛ የሚታተመውና አዲስ ዘመን በአማርኛ የሚታተሙት ናቸው። በሪሳ በኦሮምኛ የሚታተመው ሳምንታዊ ነው። አልዓለም ጋዜጣ በአረብኛ ነው፣ እሱም ሳምንታዊ ነው። ወጋህታ የሚባል ወጋገን ማለት ነው። በአዲሱ ጋዜጣ አሁን በትግርኛ የጀመርነው አለ። በካልቾ አሁን እሱ ደግሞ በሲዳምኛ የጀመርነው አለ። ገና አዳዲሶች ናቸው እነዚህ። እንደገና ዘመን መጽሔት የሚባል ደግሞ በየወሩ የሚታተም መጽሔት አለን።
ማተሚያ ቤት እናቋቁማለን ብለናል። አሁን ማተሚያ ቤት ለማቋቋም የሚያስችለን አጠቃላይ ዝግጅት ጨርሰን ወደ ስራ ለመግባት የሚቀሩን በጣም ጥቂት ነገሮች ናቸው። ይህን ከመንግስትና ከሚመለከታቸው ባለድርሻ አካላት የሚቀሩን በጣም ጥቂት ጉዳዮች ድጋፍ እንዳገኘን ቀጥታ ወደ ስራ የምንገባው ነው የሚሆነው። ይሄ ማለት ግን አዲስ አበባ ላይ ማተሚያ ቤት በማቋቋም ብቻ የህትመት ጥራት፣ ፍጥነት፣ ተደራሽነትን ማረጋገጥ አይቻልም። በሁሉም የሀገሪቱ አካባቢዎች ላይ ዋና ዋና በሚባሉት ላይ እንደዚሁ አነስተኛ ማተሚያ ቤቶች ኖረውን ከአንድ ማዕከል ላይ እያተምን ግን ደግሞ ሁሉም ቦታ ላይ ተደራሽ እናደርጋለን። ይሄ አንዱ ነው። ግን በዚህ ብቻ አያበቃም። በ online subscription በጣም ሰፊ ስራዎችን ለመስራት almost ዝግጅታችንን አጠናቀናል። ጋዜጣው በ soft copy፣ በ online ወይም ደግሞ በ new media አማራጭ በ online subscription በስፋት ተደራሽ የምናደርግበትን ስራ እንሰራለን።